ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍት ዓለም የሚለውን ተከታታይ ትምህርት ይሆናል። ዛሬ አራተኛው ክፍል ላይ እንገኛለን። የዛሬው የአራተኛው ክፍል ሕይወት ከመጽሐፍ ዓለም የሚለው የሚጀምረው ወይም የምንማረው ስለ መጽሐፈ ሾፍቲም ወይም ስለ መጽሐፈ መሳፍንት ይሆናል ማለት ነው። ሾፍቲም ማለት ፈራጆች ማለት ሲሆን ከኢያሱ በኋላ ሕዝቡ የሚተዳደረው በፈራጆች አማካይነት እንደነበረ ይነግረናል ማለት ነው። ስለዚህ ይህ የሾፍቲም ወይም የመጽሐፈ መሳፍንት መጽሐፍ የሚያተኩረው ዋናው ሀሳቡና መልእክቱ የእስራኤል ልጆች የዓለም ፈጣሪ በነገራቸው ወይም በሰጣቸው የኦሪት ሕግና ስርዓት መመሪያ ሲሄዱ ጠላቶቻቸው ከነሱ እንደሚርቁና በእስራኤል ልጆች ላይ ጉዳት እንደማያደርሱ ይነግረናል ማለት ነው። ነገር ግን የእስራኤል ልጆች በሲናይ ተራራ ላይ በቃል ኪዳን አማካይነት ቃል ገብተው የፈጣሪ ሕግና ስርዓት እንጠብቃለን ካሉ በኋላ ከኦሪት ሕግና ስርዓት ወጣ ወይም ሲያፈነግጡ ሌሎቹ ጠላቶች ደግሞ መጥተው ጉዳት የደርሱባቸዋል ማለት ነው። እንግዲህ አንዱ የጦርነት ዋናው መነሻ ይሄ ነው ማለት ነው። እንደሚታወቀው ጠቅላላ ስለ ጦርነት ስናወሳ ጠቅላላ ከአዳም ጀምሮ እስከ ድረስ ያሉት ጦርነቶች በሙሉ በፈጣሪ መንገድ ባለመሄዳችን ነው ማለት ነው። የፈጣሪ መንገድ በምንጠብቅ ጊዜ ግን እያንዳንዱ ሰው የራሱን መስመር እንዳያልፍ ግቡል ወይም እንትን አለው ማለት ነው። ቀይ መስመሩ እንዳያልፍ ይህ መመሪያ ይነግረን ማለት ነው። ምክንያቱም በኦሪት ውስጥ የተጻፈው እያንዳንዱ ሰው ከሌላው ሰው ጋር እንዴት መኖር እንዳለበት፣ አንዱ ሰው የሌላውን መብት እንዳይነካ፣ አጠቃላይ እና ደግሞ ለድሃዎች እንዲሰጥ፣ ሀብታሙ ለድሃው እንዲሰጥ ብዙ ሕጎች አሉ። በዛ አይነት ለምን ይሄን ስናደርግ ሁሉም የሚፈልገውን ነገር ስለሚያገኝ ሰላም ይኖራል ማለት ነው። ነገር ግን አንዱ ተነስቶ ሌላውን ሰው መብት ሲነካ ያኔ ደግሞ አንተ ማነህ መብቴን የምትነካ የሚል ነገር ይነሳል። በዚህ ጊዜ ጉልበት ያለው ብቻ ነው እንግዲህ መትረፍ የሚችለው። አቅም የሌለው ሰው በጉልበተኛ ሰው ይጎዳል ወይም ይጠቀማል ነው። ይህ ብቻ አይደለም። ሌላውን ሰው ደግሞ በጣም ጉልበተኛ ከሆነ ሌሎች ሰዎች ደግሞ ይተባበሩና አንድነት ይፈጥሩና ያን ሰው ለመጉዳት ይፈልጋሉ ማለት ነው። ለመበቀል ወይም ለመጉዳት። ከዚያም ስናልፍ ወደ አህጉር ወደ እያደገ ሲሄድ ብዙ ሰዎች እየሆኑ ለምሳሌ ዛሬ አንድ ሀገር ሌላውን ሀገር ማጥቃት ስለማይችል ከጉልበተኛው ጋር ይተባበርና ቃል ኪዳን ያደርጋሉ ማለት ነው። ለምሳሌ ልክ እንደ ኔቶ፣ እንደ ተባበሩት መንግስታት እንደዚሁና በአንድ ላይ ሆኑና እነሱን አንዷን ትንሽ ሀገር የሚነካውን ወይም በጉልበት አጠቃለሁ የሚለውን እነዚያ ተባብረው በአንድ ላይ ያንን ደካማ ማነው ጉልበተኛ የሆነውን ለማጥቃት ጥረት ያደርጋሉ ማለት ነው። ይህ ሁሉ እንግዲህ የሆነው በሙሉ እያንዳንዱ ሰው የሌላውን መብት አልፎ በመርገጡ ነው። ያኛው ደግሞ እኔም እኮ እንዳንተ ሰው ነኝ፣ አንተ እኔን ልትገዛ አትችልም፣ ከፈለግ ሁላችንም በፈጣሪ እንገዛ፣ አለበለዚያ ደግሞ አንተም በራስህ ኑር፣ እኔም በራሴ ኑር። ይሄ ደግሞ ቀላል ነገር አይደለም። እንደሚታወቀው ከፈጣሪ ሕግና ስርዓት ውጭ በሆኑት ሕጎች የሰው ልጅ አንድነት ሊያመጣ አይችልም። ምክንያቱም እያንዳንዱ ሰው የሚያስበው የተለየ ስለሆነ ሕግና ስርዓት ደግሞ የሚወጣው በአንድ ግለሰብ ሰው ብቻ እይታ ወይም ምልከታ ስለሆነ ሁሉም ሰው ተመሳሳይ ሀሳብ ስለማያስብ የሰውን ሕግና ስርዓት በመፈጸም አንድነት ሊመጣ አይችልም ማለት ነው። ይህንም አይተነዋል በዚህ በ5 ዘመን ያህል። ምክንያቱም ሕግ፣ ሃይማኖት፣ እምነት እነዚህ አጠቃላይ በሙሉ የሚመሰረቱት በአንድ ግለሰብ እይታ ወይም ምልከታ ነው። እምነት፣ ሃይማኖት፣ ሕግና ስርዓት እነዚህ በሙሉ በአንድ ግለሰብ ብቻ እንጂ በሁለት ሰዎች እንኳን አይመሰረትም። ይህም እንደገለጽኩት እነዚህ እምነት፣ ሃይማኖት፣ ሰው ሰራሽ የሆኑ በሙሉ በዓለም ዙሪያ ያሉት ሕግና ስርዓቶች በሙሉ በአንድ ግለሰብ እይታ ናቸው የሚመሰረቱት። ስለዚህ አንድ ሰው አንድ ሀሳብ ያመነጫል። ያንን ሀሳብ ያመነጨው ለእኔ ይነግረኛል ወይም ለተወሰኑ ሰዎች ይነግረናል። እኛ እንድንስማማው የእሱን ሀሳብ ያሰበውን ሀሳብ እንድንደግፈው ማለት ነው። ስለዚህ ከእኛ መካከል የተወሰኑ ሰዎች የእሱን ሀሳብ ይደግፉታል። ከደገፉት ያ ነገር ሕግና ስርዓት ወይም እምነት ወይም ሃይማኖት ይሆናል ማለት ነው። ካልደገፉት ደግሞ የደገፉት ሰዎች ብቻ ከእሱ ጋር ተለይተው ይቀራሉ ማለት ነው። ሌሎቹ ከእሱ ጋር አፈንግጠው ስለሚቀሩ እንዲሁም የእሱ ተቃራኒ ይሆናሉ ማለት ነው። ስለዚህ ይህ ሰው ከእነዚህ ከሚቃረኑት ሰዎች ጋር ለምን ነው የኔን ሀሳብ ያልተቀበላችሁኝ? እኔ እኮ እውነተኛ ነኝ፣ ለምን የማትቀበሉኝ? በማለት ከእነሱ ጋር በኃይል የእሱን ሀሳብ እንዲቀበሉት ያደርጋሉ ማለት ነው። ቆይቶ ደግሞ ጉልበት ካለው ደግሞ ያዘጋጅና ልክ ዛሬ በዓለም ዙሪያ እንደምናያቸው ሕግና ስርዓቶች ፖሊስ ያዘጋጃል፣ ወታደር ያዘጋጃል። የእሱ ያሰበውን ሀሳብ በተግባር እንዲፈጸምለት ማድረግ ነው። እምቢ የሚሉትን ደግሞ በእስር ቤት ያስቀምጣቸዋል ማለት ነው። በዚህ ምክንያት ነው እንግዲህ ዓለማችን ያለችው። ነገር ግን ሁሉም የሰው ልጆች የፈጣሪ ሀሳብ ወይም የፈጣሪ እቅድና ፕላን ምን እንዳለን በተግባር ሰምተን አዳምጠን ብናደርግ ኑሮ እያንዳንዱ ሰው የራሱን መብት የራሱን ማንነት ያውቅ ነበር ማለት ነው። በዚህ ጊዜ አንዱ ሌላውን ስለሚያከብር ጦርነት የሚባል አይኖርም ማለት ነው። ለዚህ ነው ወደፊት የአይሁድ ንጉሥ መሲሁ ወይም የዳዊት ዘር ንጉሥ ነው ሲመጣ በዓለም ጦርነት በሙሉ ይወገዳል ማለት ነው። ምክንያቱም ሁሉም እሱ ጠቅላላ የዓለም ፈጣሪን ሀሳብ ወይም የፈጣሪን ንግግር ለሁሉም ለዓለም ሰዎች ስለሚያስተምራቸው ያኔ ሁሉም ሰዎች ይረዱና ጦርነት ለዘላለም ዓለም ያበቃል ወይም ያከትማል ማለት ነው። ስለዚህ የዓለም ፈጣሪ ምንድን ነው ያለው? የእስራኤል ልጆች ኦሪትን የተቀበሉት ማለት ነው። በሕጌና በኦሪቴ እኔ ባልኩት መመሪያ ከሄዳችሁ ጦርነት አይኖርም። እንኳን በእስራኤል ሀገር ጦርነት ሊኖር ቀርቶ በእስራኤል ሀገር አልፎ ወደ ሌላ ሀገር የሚሄድ የጦርነት ኃይል የለም በማለት በኦሪት ዘሌዋውያን ምዕራፍ 26 ላይ በዚህ ተጽፎ ይገኛል ማለት ነው። אם בחוקותי תלכו ምንም አይነት ጦርነት አይኖርም ማለት ነው። ስለዚህ እነዚህ የጦርነቶች መንስኤዎች ማኖቹ? ሕግና ስርዓቱን ባለመጠበቃችን ማለት ነው። ስለዚህ ሕግና ስርዓቱን ስንጠብቅ ጠላቶቻችን ራሱ ከኛ ዘንድ አይኖርም ማለት ነው። እንግዲህ ይህ መጽሐፈ መሳፍንት ወይም መጽሐፈ ሾፍት የሚባለው የሚያተኩረው በዚህ ነው። የእስራኤል ልጆች የፈጣሪ ሕግና ስርዓት ሲጠብቁ ጠላቶቻቸው ይተዋቸዋል ወይም ይጠፋሉ ማለት ነው። ነገር ግን የእስራኤል ልጆች ከኦሪት ሕግና ስርዓት አፈንግጠው የተለያየ እምነትን ጣዖትን በሚያመልኩበት ጊዜ ደግሞ እነዚያ ፈጣሪ የሚያስነሳቸው ጠላቶች ደግሞ በእስራኤል ልጆች ይነሳሉ ማለት ነው። ዛሬም ድረስ ያለው ያው ተመሳሳይ ነው። ዛሬም ድረስ ራሱ ያሉ ጦርነቶች የኦሪት ሕግና ስርዓት ባለመጠበቃችን ማለት ነው። ለዚህ የዚህ የጦርነት ዋናው ማክተሚያ ወይም ዋናው መደምደሚያ ይህንን የፈጣሪ ሕግና ስርዓት በተግባር በመዋል ስንፈጽም ወይም ስናደርግ ብቻ ነው ማለት ነው። ይህንን ደግሞ እያንዳንዱ ሰው በልቡ ውስጥ ማስቀመጥ ግዴታ አለበት ማለት ነው። ስለዚህ ዛሬ አራተኛ ክፍል ይመስለኛል ስለ የመጽሐፈ መሳፍንት የሚያወራው ወይም የሚነግረን ይህን ማለት ነው። ስለዚህ በተለይ በአሁን ሰዓት ራሱ በዛሬ ራሱ ባለንበት ሰዓት ውስጥ ዛሬ ስላለው ስለ እስራኤል ጉዳይ ማወቅ የሚፈልግ ይህን መጽሐፈ መሳፍንት ወይም ሾፍት የሚባለው መጽሐፍ በማንበብ መረዳት ይችላል ማለት ነው። ግልጽ ነው፣ በግልጽ የተቀመጠ ስለሆነ ማለት ነው። ስለዚህ ሕግና ስርዓቱን ከጠበቅን ሰላም ይኖረናል። ካልጠበቅን ደግሞ ያው እንደዚሁ በተለያዩ ጠላቶች በየጊዜው ፈጣሪ ያስነሳብናል ማለት ነው። እሱ ብቻ አይደለም። ከዚህ ላይ ራሱ እነዚህ ለአይሁድ ጠላቶች ሆነው የተቀመጡት ፈጣሪ እንዳስቀመጣቸው ይነግረናል ማለት ነው። ለምን የእስራኤል ልጆች ከኦሪት ሕግና ስርዓት ሲያፈነግጡ እነዚያ ጠላቶች ደግሞ መጥተው ደግሞ እነዚህን አይ ተመለሱ፣ የምትሰሩት ትክክል አይደለም ብለው በጠላትነት ይነሱባቸዋል እና ማለት ነው። እዚህ ውስጥም ተጽፏል ማለት ነው። ስለዚህ ይህን ሁሉ በዚህ ውስጥ መጽሐፍ የተጻፈውን ስንማር ለራሳችን ዛሬ ላለንበት ራሱ እጅግ በጣም ጠቃሚ ነው ማለት ነው። ምክንያቱም በዚህ እነዚህ 24ቱ የኦሪት ወይም የአይሁዳን ቅዱሳን መጽሐፍት በሙሉ ላለፈው ብቻ ሳይሆን ለዛሬውም ለነገውም ስለተጻፉ እኛም ደግሞ የሰው ልጆች በዚህ ምድር ስላለን እነዚህ ነቢያቶች አስቀድመው ወደፊት የሚሆነው በሙሉ ስለጻፉልን እነዚህ እየተማርን ከዚያ ከመጥፎ ነገር እንድንቆጠብ ያደርጉናል ማለት ነው። እንግዲህ ደግሞ ያው ነፃ ምርጫ ለእያንዳንዱ ሰው ስላለው ነፃ ምርጫውን በመጠቀም የሚፈልገው መርጦ መሄድ ይችላል ማለት ነው። መጨረሻ ላይ ግን ያው የመረጠውን ብቻ ነው የሚያገኘው። ምክንያቱም ኃላፊነትም ጨምሮ የሚወስደው ያ የመረጠው ነፃ ምርጫ ስላለው ማለት ነው። ስለዚህ የዛሬው በዚህ እናብቃ። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።